አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በትንሣኤው ዘላለማዊ ትንሣኤን ዘላለማዊ ሕይወትን የሰጠን፣ ሞትን በሞቱ አሸንፎ ድል ነስቶ ሲኦልን በርብሮ የመቃብርን ስልጣን አጥፍቶ እኛ ዘላለማዊ ሕይወት የምናገኝበትን ትንሣኤ በኩር የሆነን አምላካችን ጌታችን መድኃኒታችን ንጉሳችን ኢየሱስ ክርስቶስ የተመሰገነ ይሁን። በዓሉን ባርኮ ቀድሶ በዚች ዳግም ትንሣኤ በምትባል ዕለት በዚህ በተቀደሰ ቦታው ስለሰበሰበን የተመሰገነ የከበረ ይሁን። ያው እንግዲህ ሰላምታችን 50 ቀን ክርስቶስ ተንሥአ እሙታን ነው። በእውነት ስለ ቅዱስ ያሬድ አሁን አሁን በጣም እየጨነቀ የሚመጣው ምን እንደሆነ ልንገራችሁና ወደ እንትኑ እገባለሁ። መምህራኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት ቅዱስ ያሬድ እንደ ቅዱስ እንደ ጻድቅ ብቻ ሳይሆን ትምህርት ቤታቸው፣ እውቀታቸው፣ የእውቀት መመዘኛቸው አድርገው ነው ለረጅም ዘመን እንግዲህ እስካሁን ድረስ የቅዱስ ያሬድን ትውፊት ጠብቀውልን የኖሩት። በዚያ የቅዱስ ያሬድን ትምህርት፣ የቅዱስ ያሬድን እውቀት፣ ቅዱስ ያሬድ ያስተላለፈውን ትውፊት መቀነስ ቀርቶ ሳያዛንፉ እያስፋፉ እያስፋፉ ማለት ነው፣ እየሰፋ በኋላ ሊቀ ሊቃውንት መምህር ወንድማችን ፍቅረ ማርያም የበለጠ ይነግራችኋል። በጉባኤ ቤት ከዜማ በአቋቋሙ በቅዳሴው የዜማ ትውፊት ባለባቸው ትምህርት ቤቶች በሙሉ ዜማው እየሰፋ እያደገ በየዘመናቱ እያደገ ስነ ጽሁፉም እያደገ ነው የመጣው። አንድ ነገር ግን ወደኋላ ሄደን እየጎደለን እንደው ብዙ ያላየነው እየመሰለኝ አሁን አሁን ቅዱስ ያሬድን ከታሪካዊ ማንነቱ ስራዎቹ በውስጣቸው ከዜማ ባሻገር ያለው የስራዎቹን እሴቶች በስነ ጽሁፉ፣ በትምህርተ ሃይማኖቱ፣ በትርጓሜ መጻሕፍቱ፣ በምርምሩ፣ በተፈጥሮ ኩነቱ፣ በታሪክ መዛግብትነቱ በተለያየ መንገድ ያለውን የቅዱስ ያሬድን ስራ ወደ ማውጣት ብዙ አልሄድንም፣ ማግነን አልሄድንም እና አንዳንድ ጊዜ ድርሰት ሲባል ራሱ ቶሎ ብለን የምናወራው አምስት ድርሰት መጽሐፍትን ነው። በአማርኛም በግዕዝም በእንግሊዝኛም ድርሰት ለሶስቱም የእውቀት ዘርፎች ጥቅም ላይ ይውላል። አንድ ሰዓሊ ስዕል ሲስል ድርሰት ነው። በእንግሊዝኛው writing an icon ይላሉ። ስዕል ሲሳል painting አይደለም የሚጠቀሙት። የቤተ ክርስቲያን ስዕል ሲሳል writing an icon ነው የሚጠቀሙት። የሚጠቀሙት ቃል writing ነው። ስዕል ተጻፈ እንደማለት ማለት ነው። የሚያስተላልፈው መልእክት ልክ ከጽሁፉ በላይ ስለሆነ ማለት ነው። መጽሐፍትም በስነ ጽሁፍ ሲደርሱ ወይም ሲጽፉ homily የሚለው ስብከት ሰብከው መጽሐፍ ሲጽፉ እሱንም ድርሰት፣ ድርሳን ዘደረሰ ዮሐንስ አፈወርቅ እያልን ነው የምንጽፈው። ወይም ድርሳን በእንተ ቅዱስ ሚካኤል፣ ድርሳን በእንተ ልደታ ለእግዝእትነ ቅድስት ድንግል እያልን ነው የምንጽፈው። ድርሰት ስነ ጽሁፍም ሲሆን ማለት ዜማም ሲሆን ድርሰት ነው የምንለው። አዲስ ዜማ። አሁን ተመልከቱ፣ ዜማ ራሱን የቻለ እውቀት ነው አይደለም? ስዕል ራሱን የቻለ እውቀት ነው። እንደገና ስነ ጽሁፍ ደግሞ ራሱን የቻለ እውቀት ነው። ለሶስቱም የምንጠቀመው ምንድን ነው? ለሶስቱም ድርሰት ነው የምንጠቀመው። እንግሊዝኛውም ላይ ዜማም የሚደርሱ ሰዎች song writers ነው የሚባሉት፣ ዜማ ደራሲዎች song writers። አሁን writing ያሰብነው መጽሐፍ ብቻ አድርገን ቆጥረን እንዴ የዜማ ደራሲ፣ ዜማ ደራሲና የዜማ መጽሐፍ ደራሲ የተለያየ ግንዛቤ። የቅዱስ ያሬድ የሚገርመው ሁለቱም እሱ መሆኑ ነው። ዜማውንም የደረሰው የዜማውንም ጽሁፍ የደረሰው። አሁን ዛሬ አንድ ከዛሬ 12 ዓመት በፊት በ2004 ዓመተ ምህረት ሊቀ አእላፍ መጋቢ አእላፍ ናቸው። ሊቀ አእላፍ የእንተ ሄኖክ መጋቢ አእላፍ ጋር አንድ ጥያቄ አቅርበን በኋላ እኛ ጥያቄ ስንጠይቃቸው እሳቸው መልሰው ጥያቄውን ጠየቁን። በ2004 ዓመተ ምህረት ነው። ምንድን ነበር የእኛ ጥያቄ? ያሬድ መጀመሪያ ዜማ ነው የደረሰው ወይስ ጽሁፍ ነው የደረሰው? ለአንድ የዜማ ጠበብት፣ የዜማ ጠቢብ ዜማውን ነው ወይስ የዜማው ጽሁፍ ነው የሚቀድመው ብለን ጠየቅናቸው። ይሄ በጣም መደበኛ የሆነ በዚህ በዜማ በዘመናዊውም ይሁን በቤተክርስቲያን በትውፊታዊ ትምህርት ውስጥ ይሄ መሰረታዊ ጥያቄ ነው እና ማንኛው ነው የሚቀድመው? ዜማ ነው ወይስ በዜማ ውስጥ የሚደረሰው ስነ ጽሁፍ፣ የሚቀርበው ጽሁፍ፣ የሚቀርበው text ወይም በተለመደ አባባል lyrics የምንለው፣ ጽሁፈ ዜማ የምንለው ማለት ነው። እነዚህ ነገሮች ውስጥ በደንብ አድርገን ማየት አሁን አሁን ተጨማሪ ስለ ቅዱስ ያሬድ የምናደርጋቸው ምርምሮች ያሰፉልናል። ለእኔ የቀረበልኝ ጥያቄ እንግዲህ የቅዱስ ያሬድ ድርሰቶቹን መቼ ደረሳቸው በሚል እና ሌሎች ቅድም ሲያስተዋውቅ የነበረው ወንድማችን እንዳሏችሁ በዚህ ዙሪያ በዚህ ዙሪያ ጥቅሞቹ እንዲህ እንዲህ የሚሉ ነገሮች ናቸው። እና ለዚህ ነው ይሄኛው ያላለቀ፣ ገና ያላለቀ ምርምር ቢሆንም ጥያቄው አሁን ዝም ብላችሁ የእንግሊዝኛ ጽሁፎች ውስጥ ገብታችሁ ወይም የውጭ ሀገር የዚህ የሀገር ውስጥም ቢሆን ከሀገር ውስጥ ራሱ ወደ 19 የሚደርሱ የዜማና የግጥም ደራሲዎችን አናግረናል። ይሄንን ነገር እንትን ለማለት ማለት ነው፣ ግንዛቤያቸውን ለማየት። እና ለምሳሌ ዜማም ግጥምም የሚደርሱ ሰዎችን መጀመሪያ የሚመጣልህ ግጥሙ ነው ወይስ ዜማው ነው ብለን እንጠይቃቸዋለን። አይ አንዳንዴ ዜማው ቀድሞ ይመጣል። ከዚያ ቀጥሎ ደግሞ ግጥሙን እዚያ የተፈጠረው ዜማ ውስጥ ግጥም አስገባበታለሁ ብለው ይላሉ። አንዳንዶቹ ደግሞ ግጥም ይጽፉና ለተገጠመው ግጥም ዜማ ይደርሱላቸዋል። ይህንን በቅዱስ ያሬድ ስራዎች ውስጥ አስባችሁ ታውቃላችሁ? እንዴት ሊሆን እንደሚችል? ዛሬ እንግዲህ አንዱ የምናነሳው እሱ ነው። ሁለቱ ጉዳዮች እንዲህ ብለው ይገልጹታል ታዋቂ የሆኑ የዜማ ባለሙያዎች። በዜማና በዜማ ስነ ጽሁፍ ድርሰቶች ውስጥ ሁለት አይነት አቀራረቦች አሉ። አንደኛው ዜማ ደርሶ የደረሱትን ዜማ ምን ማልበስ፣ ግጥም ወይም መልእክት ማልበስ። ምን እንደማለት መሰላችሁ? አንዳንድ ጊዜ ሳታስቡት መንገድ ላይ ልታንጎራጉሩ ትችላላችሁ አይደል? ዝም ብሎ ድምፅ ታወጣላችሁ። ግን ድምፁ ግን ምን እንደሆነ አታውቁት። ትንሽ ቆይታችሁ ላወጣችሁት ድምፅ የሆነ ስነ ጽሁፍ ታስገቡለታላችሁ። ይሄንን ማለት ነው። ዜማን ማስቀደም ማለት ድምፅን ወይም የሚዜም ስርዓትን ማስቀደም ማለት ነው ይላሉ። ይሄን አስመልክታ መክሊት ሀደሮ የተባለች ኢትዮጵያዊት ስለ ቅዱስ ያሬድ ዜማዎች ስትናገር አንድ ነገር አስተላለፈች። ምንድን ነው የምትለው እሷ? ኢትዮጵያ በመላው ዓለም ውስጥ ወፎች ለብዙ ሰዎች ዜማ በመስጠት አስተዋጽኦ አድርገዋል ትላለች። ወፎች አሁን የሆነ ትዝታ መጣባችሁ አይደለም? ወደ ቅዱስ ያሬድ ላይሰማ ይችላል።
Musical teachers. In Ethiopia, birds are considered an integral part of the origin of music itself. The story goes like this. 1500 years ago, a young man was born in the empire of Aksum, a major trading center of the ancient world. His name was Yared. When Yared was 7 years old, his father died, and his mother sent him to go live with an uncle who was a priest of the Ethiopian Orthodox tradition, one of the oldest churches in the world. Now, this tradition has an enormous amount of scholarship and learning, and Yared had to study and study and study and study. And one day he was studying under a tree when three birds came to him. One by one, these birds became his teachers.
ሰማችኋት? ያሬድ ዛፍ ስር ሆኖ እየተማረ እያጠና ባለ ጊዜ ሶስት ወፎች መጡና ያሬድን ምን አስተማሩት ነው የምትለው? ዜማ አስተማሩት።
አሁን ስለ ሶስቱ ወፎች ምንነት ምን ሌላ ሌላ ምርምር ነው። ገና እሱ የኛ ገድል ነው መልስ የሚሰጠው። ግን አሁን ያ ቅዱስ ያሬድ መጀመሪያ የደረሰው ምንድን ነው ማለት ነው? ዜማ ነው። ስለዚህ መሰረተ ዜማ ያሬድ የምንለው ቅዱስ ያሬድ ዜማን አስቀድሞ ስለደረሰ ነው። ይሄ የዜማ መገለጽ የቅዱስ ያሬድ ታሪክ በእንዲህ አይነት መንገድ ያስቀምጠዋል። ቅዱስ ያሬድ የተወለደው ሚያዝያ 5 ቀን 505 ዓመተ ምህረት ነው። ትስማማላችሁ? ያሬድ ልጆች እንስማማለን አይደል? በዚህ ህዳር 5 ቀን እኔ ይሄ ህዳር ይገርመኛል። ህዳር 24 አቡነ ተክለ ሃይማኖትም ያው መንበረ ጸባዖት ከ24ቱ ካህናተ ሰማይ ጋር አጥነው የተመለሱበት ነው። ህዳር 5 ደግሞ ቅዱስ ያሬድ በኤዶም ገነት 527 ዓመተ ምህረት በተወለደ በ22 ዓመቱ ማለት ነው። ቅዱስ ያሬድ በተወለደ በ22 ዓመቱ ህዳር 5 ቀን 527 ዓመተ ምህረት ሶስት አዕዋፍት ወደ እርሱ ቀርበው ግዕዝ፣ እዝልና አራራይን አስተማሩት። እነዚህ ነገሮች ስነ ጽሁፎች አይደሉም፣ ስዕሎች አይደሉም። ግዕዝ፣ እዝልና አራራይ ዜማዎች ናቸው፣ የዜማ አይነቶች ናቸው። ከዚያ በኋላ ወደ ሰማይ ነጠቁት ይላል አይደለም ታሪኩ። ቅዱስ ያሬድን ወደ ሰማይ ወሰዱት። በአካል ወሰዱት ነው፣ በህሊና አይደለም። በአካል ተነጥቆ በአካል ወስደው መላእክት ከወሰዱበት ከህዳር 5 ቀን ጀምረው ሌሊቱን 24 ሰዓት ሙሉ፣ አንድ ሙሉ 24 ሰዓት ማለት ነው፣ መላእክት ያለማቋረጥ ሲዘምሩ ሲያመሰግኑ አሳዩት፣ አየ። ያንን አይቶ ወደ ምድር ተመለሰ። በቀጣዩ ቀን ማለት ነው። ወደ ምድር ተመልሶ ቅዱስ ያሬድ በሰማያዊት ኢየሩሳሌም በመንግስተ ሰማያት፣ ያው ይሄ እንግዲህ በቴዎሎጂ በደንብ ተደርጎ ያልኳችሁ ነው። በደንብ መታተት በደንብ መቀናበር አለበት ከመደበኛ የቅዱሳት መጻሕፍት ታሪኮች ጋር። እንዲህ አይነት ታሪኮች የተለመደ ስለሆነ እንኳን አይደለም ከመላእክት ጋር ቅዱስ ያሬድ ትምህርት ቤት ገብቶ ያመሰገነው ይቅርና ከመላእክት ጋር እኮ እነማን ዘምረዋል? እረኞች ዘምረው የለም እንዴ? የቤተልሔም እረኞች፣ በግ ጠባቂዎች እንኳን ተጠምቆ የክርስቶስን ቅዱስ ሥጋውን ክቡር ደሙን ተቀብሎ ቤተ ክርስቲያን ሄዶ ቃለ እግዚአብሔር የሚማር፣ እግዚአብሔርን ዘወትር አዲስ ነገር ቤተ ክርስቲያንን የማገለግልበትን ግለጽልኝ እያለ የሚጸልይ ተማሪ ይቅርና ምንም ነገር ገና ማመናቸው ያልታወቀ የብሉይ ኪዳን በተስፋ ኦሪት የነበሩ በግ ጠባቂ እረኞች ከመላእክት ጋር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ዘምረዋል። ይሄ አዲስ ነገር እንዳይመስለን፣ ያው እንዲህ አይነት ነገሮች በጣም ግር ይሉናል። መጽሐፍ ቅዱስ ላይ ስናየው ትክክል ነው ብለን የተቀበልነውን ነገር እኛ ሕይወት ውስጥ ስናየው የሚጨንቀን እንደዚህ ይደረጋል እንዴ ብለን የምንል ማለት ነው። የበለዓም አህያ ተናገረች ሲሉን እሺ ብለን ሌላ አህያ እዚህ በእኛ ዘመን አንድ አህያ ቢናገር ኧረ ይሄ አይደረግም ብለን የምናስብ ማለት ነው። ልክ እንደዚያ ቅዱስ ያሬድ መላእክት ሲዘምሩ ከማየት አልፎ ከመላእክት ጋር ዘምሮ ተመለሰ። ስለዚህ የቅዱስ ያሬድ ዜማ ድርሰት ሰማያዊ ድርሰት ነው። አሁን አንዳንድ ሰዎች በማወቅም ይሁን ባለማወቅ፣ በተንኮልም ይሁን በሴራ እንዲሁ ዝም ብለው የቤተ ክርስቲያኒቱን ትውፊት ለማንኳሰስ ስራዬ ብለው ተነስተው ከሚያደርጉት ስራ ይሳሳታሉ። ይሄ አንዱ ስህተት ምንድን ነው? የቅዱስ ያሬድን ዜማ ታሪክ ጸሐፊዎች ለምሳሌ በጣም ከታወቁ ታሪክ ጸሐፊዎች ውስጥ በደንብ አድርጎ መልስ ከሰጡት ከኦሊቪዬ በስተቀር በርከት ያሉ ታሪክ ዝም ብሎ ታሪክ የሚጽፉ፣ እንደው ዝም ብሎ ከሜዳ ተነስተው ታሪክ እንጽፋለን የሚሉ ሰዎች የቅዱስ ያሬድ ዜማ ምናልባት ከግብፅ ወይም ከአርመን ወይም ደግሞ ከሶሪያ የተቀዳ ሊሆን ይችላል ብለው ይጽፋሉ። እንደዚህ ልታዩ ትችላላችሁ ዊኪፒዲያ ጽሁፎች ላይ ወይ የሆነ ነገር ላይ። ብዙ አትደነቁ። እነዚህ ሰዎች መጀመሪያ እነማን ናቸው? ከዚያ ውጭ ማሰብ አይችሉም። የሆነ ዜማ ከሆነ ተራራ ወይም ከሆነ ሀገር መጣ ከማለት ውጭ ማሰብ የማይችሉ ሰዎች ናቸው። እንደነዚህ አይነቶቹም በቃ ከምድር እውቀት ሁሉ ከዚህ ምድር አያልፍም ብለው የሚያስቡ ሰዎች ናቸው ይሄን የሚሉት። አንዳንዶቹ ደግሞ ቀደም ሲል እንዳልኳችሁ ሆን ብለው ከሚያመጡት ነገር አይ የቅዱስ ያሬድ ዜማ የሆነ ሰሜን ኢትዮጵያ ካሉ ማህበረሰቦች ጥንታዊ ዜማ የተቀዳ ነው ብለው ጽፈዋል። አሁንም በአደባባይ የሚናገሩ አሉ።
ለዚህ የምንሰጠው መልስ እንግዲህ የለም፣ ቅዱስ ያሬድ ዜማው የመጀመሪያ ድርሰቱ፣ እንግዲህ ቅዱስ ያሬድ ደረሰ ስንል የመጀመሪያው ትልቁ እውቀት የዜማ እውቀት ነው። ትልቁ እውቀት ማለት ነው። ትልቁ እውቀት ዜማን መረዳት፣ እግዚአብሔር የሚመሰገንበትን፣ እግዚአብሔር የሚከብርበትን ዜማ መረዳት ማለት ነው። ያንን ማወቅ በአእምሮ ውስጥ አስቀምጦለት እግዚአብሔር ያንን ዜማ መሰረት አድርጎ ከዚያ በኋላ የምስጋና ጽሑፎችን መጻፍ መቻሉ እና ይሄ እንግዲህ በኢትዮጵያ ቤተክርስቲያን መሰረታዊ የመጀመሪያው ደረጃ ለቅዱስ ያሬድ የተገለጸለት፣ ቅዱስ ያሬድ ለኛ የሰጠን፣ ቅድም አባታችን ለኢትዮጵያ የተበረከተ ሲሉ በቅዱስ ያሬድ የተበረከተልንን ነገር ትልቅ ቁም ነገር ስንሰጥ ነው ቅዱስ ያሬድን እንደ በረከት አድርገን የምንቆጥረው። ከቅዱስ ያሬድ ምንድን ነው ያገኘነው? ከቅዱስ ያሬድ ያገኘነው መላእክት እግዚአብሔርን የሚያመሰግኑበትን ዜማ ነው። መላእክት እግዚአብሔርን የሚያከብሩበትን ዜማ ነው። ያ ዜማ ነው አሁን እኛ የምናዜምበት ዜማ። እኛ የምናዜምበት ዜማ የሆነ የገሌ አካባቢ ደገኛ ሰዎች ከበሮ ደልቀው ወይም ችንጋ ወጥረው ገዝግዘው የፈጠሩት የባህል ዜማ ውጤት አይደለም። የባህል ዜማ ውጤት አይደለም። እግዚአብሔር የሚመሰገንበት፣ ሲመሰገንበት የኖረ፣ መምህራን የዮሐንስ ራእይ ላይ ያለውን ሙሴ ዮሐንስም መላእክት በሙሴ ምስጋና እግዚአብሔርን ሲያመሰግኑ ሰማሁ ይላል። በሙሴ ምስጋና እግዚአብሔርን ሲያመሰግኑ፣ እንዴ ሙሴ ከየት አመጣው ያንን ምስጋና? ሙሴ ደግሞ ያንን ምስጋና ያመጣው መላእክት ሲዘምሩ ቀድሞ ሰምቶ ነው። ሙሴ የሰማውን ዜማ ሲያመሰግንበት ኖሮ መላእክት ደግሞ እንደገና ከሙሴ፣ ዮሐንስ በዕብራውያን ትውፊት ያ ዜማ የማን ተብሎ ነው የሚታወቀው? የሙሴ ዜማ ተብሎ ነው የሚታወቀው። ዕብራውያን ሙሴ ያዜማውን ዜማ ሲዘምሩ ቆይተዋል። የሙሴ ዜማ ልክ እኛ ምንድነው ጸሎተ ሙሴ ብለን ሶስት ጸሎቶች እንጸልያለን አይደለም? በዳዊታችን ላይ እነዚያን ዕብራውያን ሲዘምሩ ከልጅነት ጀምረው ሲያጠኗቸው ነው የሚያውቋቸው፣ የሙሴ ዜማ ብለው ነው። ዮሐንስ እንደ ዕብራዊነቱ ያንን ዜማ ሰምቶ አድጓል። በቤተ መቅደስ በምኩራብ ተምሮት አድጓል። በኋላ ትልቅ ሆኖ ወንጌልን እየሰበከ በብዙ ሱባኤ በፍጥሞ ደሴት ላይ ሆኖ መላእክት ያንን ምስጋና ሲያመሰግኑበት ሰማ ዮሐንስ፣ ወንጌላዊ ዮሐንስ አቡቀለምሲስ። ከዚያ ሲሰማው ያ ዜማ በልጅነቱ ሰምቶት ያደገው የሙሴ ዜማ ነው ለሱ። በኋላ መላእክት ሲዘምሩት ሲያዜሙት ሰማ። እንደውም ከላይ ሲጀምር ምን ይላል መሰላችሁ? ድምፃቸው የበገና ድምፅ ይመስላል ይላል። መላእክት የሚያዜሙበት ምስጋና የበገና ድምፅ፣ እንደ በገና ድምፅ ያለ የመላእክት ዝማሬ ሰማሁ ይላል። ምክንያቱ እሱ የሚያውቀው በገና ነው። የበገናን ድምፅ ግን እንደዚያ እንዲሆን አድርጎ የሰራለት እግዚአብሔር ነው ለዳዊት። እና አሁን እኛ እግዚአብሔር ብሎልን በሰማይ የሰማይ ምስጢር ተገልጾልን መላእክት በቅዱስ ያሬድ ዜማ ሲያመሰግኑ ብንሰማ ምንድን ነው የምንለው? ወዲያው አሁን ወምድርኒ ትገብር ፋሲካ እያሉ መላእክት ሲዘምሩ ብንሰማ ቶሎ ብለን የምንለው የማን ነው የምንለው? የያሬድ ዜማ መላእክት እንዴ መላእክት የያሬድን ዜማ ሲዘምሩ ሰማሁ ነው። ምክንያቱም እኛ የምናውቀው የያሬድ ብለን ነዋ። ገብቷችኋል አይደል? የእግዚአብሔር ቤተሰቦች ገብቷችኋል። እኛ የምናውቀው ያሬድን የሰማ ነው፣ ግን መላእክት ያንን ነው የሚያመሰግኑት። ምክንያቱ ለምንድን ነው? ቀድሞ ያሬድ ያንን ዜማ ከማን ነው የሰማው? ከመላእክት። አሁን ስነ ጽሁፍ አለበሰው። ከዚያ አሁንም ድረስ እኮ መድረስ እንችላለን። በዚያው ዜማ አሁንም ዜማ መድረስ እንችላለን። ጽሁፍ አሁን ላለው ኩነት ማለት ነው። አሁን ለተደረገው ድርጊት፣ አሁን ላሉት ቅዱሳን፣ አሁን ለተወለዱት ሰማዕትነትን ለተቀበሉት ለከበሩት ወንድሞቻችን በዚያው ዜማ ድርሰት መድረስ እንችላለን። ዜማው ግን አይለወጥም። ዜማው ግን አይለ ቦዘ ይዘብጥ ከበሮ ወቦዘ ያጽሕሱ እያለ ከበሮ ሲመቱ ሲያሸበሽቡ አየሁ እያለ ያስተማረው ለማን ነው? የተናገረው መላእክት ሲዘምሩበት ያየውን ነው። ጸናጽን ይዘው መቋሚያ ይዘው ከበሮ ይዘው ሲያሸበሽቡ ሲጸፉ ሲያመረግዱ ሲደርቡ ቅዱስ ያሬድ ሰምቷል፣ አይቷል። ያንን ነው ለእኛ የደረሰልን። ያ ነው ትልቁ ዕድል። ስለዚህ የመጀመሪያው ድርሰት ዓመተ ምሕረቱ የታወቀ የተረዳ መቼ አልኳችሁ? 527፣ ወሩ ህዳር፣ ቀኑ 5 ለ6፣ በአምስት ተነጠቀ፣ በስድስት ተመለሰ። ይሄ ቅዱስ ያሬድ ሰማያዊውን ዜማ የሰማበት ይሄ ነው ትልቁ መሰረታዊ። ከዚህ በኋላ እንግዲህ ይሄን ዜማ መሰረት አድርጎ ብዙ ድርሰት ከአረፍተ ነገር ጀምሮ፣ ቅድስት ወብጽሕት ካለበት ጀምሮ፣ ሃሌሉያ ሰማየ ገብረ ብሎ ካለበት ጊዜ ጀምሮ ያንን ሁሉ በርካታ ስነ ጽሁፍ ቅዱስ ያሬድ ደርሷል። ዜማው ደግሞ ይሄ ብቻ በዚህ አልተወሰነም። መጀመሪያ ከሰማው ዜማ እንደገና መጻሕፍቱን ሲያስፋፋ፣ ሕይወቱን ሁሉ ሰጥቶ ትምህርቶቹን ሲያስፋፋ፣ ያ ዜማ እየበለጸገ እያደገ ሲሄድ፣ በተለያየ ቦታ እያደገ ሱባኤ እየገባ፣ ጣና ቂርቆስ ሱባኤ ገብቶ፣ ያቺ እንግዲህ ጣና ቂርቆስ ትልቅ ቦታ ናት። ቀድሞ ታቦተ ጽዮን የመጣባት ያረፈባት፣ 400 ዘመን ታቦተ ጽዮን የነበረችበት ቦታ ነው። ጣና ቂርቆስ ቁጭ ብሎ ድጓን ጻፈ። ድጓ እስትግቡ ነው። ድጓ ክምችት ነው። ድጓ እንደ መቀነትም ያለ ነገር ማለት ነው ይላሉ። አደገደገ እንላለን አይደለም? እንደዛ አይነት ማለት ነው። ማደግደግ እንደሚለው ነው። እንደ ማሰሪያ ነው፣ እንደ መሰብሰቢያ ነው፣ ስብስብ ነው። ስብሰብ አድርጎ ሰው ሲያደገድግ እንዴት ነው? ልብሱን ሰብሰብ አድርጎ አይደል? እንደዚያ እንደማለት ነው። ሰብስቦ የዓመቱን ምስጋናዎች በአንድ ላይ ዓመቱን ሙሉ የሚቀርቡትን ምስጋናዎች በአራት ወቅቶች በብዙ ንዑሳን ክፍሎች ከፍሎ የራሱ ካላንደር፣ ድጓ የራሱ የአደራረስ ካላንደር አለ። ዋዜማን ከክብረ በዓል እያጣጣመ፣ በዓላትን ከአጽዋማት በደንብ አድርጎ በበዓላት በአጽዋማት፣ በዓላት አጽዋማት ቀኖናዊ ክፍሎች ናቸው። የተፈጥሮ ክፍሎች ደግሞ አሉ፣ ወቅቶች፣ የክረምት ወቅት፣ የበጋ ወቅት እንደዚህ የምንላቸው አራት ወቅቶች አሉ። አራቱን ወቅቶች መሰረት እንደገና ደግሞ ተፈጥሮ ኩነቶች አሉ። የዝናብ መውረድ፣ የፀሐይ መብዛት፣ የአበቦች መምጣት፣ እነዚህን ነገሮች መሰረት አድርጎ በሚያየው ነገር መሰረት አድርጎ ድርሰትን ደርሷል። ድጓ እንግዲህ እነዚህን ሁሉ ተፈጥሮን፣ ቀኖናን፣ ቅዱሳት መጻሕፍትን፣ በዓላትና አጽዋማትን ይሄን አካቶ በአንድ መጽሐፍ አድርጎ ጽፎታል። ከዚያ ደግሞ እንደገና ወደ ሌላ ትልቅ ገዳም ደግሞ ዙራባ ወደሚባል ደርሶ ደግሞ እዚያም ሱባኤ ይዞ ዝማሬን መዋስኢትን ደርሷል። እነዚህ ሶስቱ አበይት መጽሐፎች ናቸው የቅዱስ ያሬድ። ከቀድሞ ጀምሮ ሊቃውንት የሚስማሙባቸው መሰረታዊ ድርሰቶች የሚባሉት ሶስቱ ናቸው። ከድጓ ጾመ ድጓ ይወጣል፣ የበኋላ መውጣት ነው። እሱ ሲወጣ አራተኛ ጾመ ድጓ ተባለ። ምዕራፍ ግን በየምዕራፉ እያስገባ የዳዊትን መዝሙር፣ መሰረቱ ዳዊት መዝሙረ ዳዊት ሆኖ መዝሙረ ዳዊትን በጣም ጥንታዊ የጸሎት መጽሐፍ ነው። ያንን መዝሙረ ዳዊት መሰረት አድርጎ በብዙ የዜማ ክፍሎችን ስለደረሰ ምዕራፍ ተብሏል። ያው እንግዲህ እሱ ብዙ ጊዜ የሚያውለን ስለሆነ ወደሱ አንሄድም። እያንዳንዳቸው ዝርዝሮች ይሄ ሆኖ አሁን የኔን ንግግር የምደመድበው በአንድ መሰረታዊ ነገር ነው። ቅድም ሊቁ መምህራችን ሲናገሩ እንደሰማችሁት የማህሌቱንም የሰንበት ትምህርት ቤቱንም የምኑንም ነገር አንድ ነገር ብንረዳ በቅዱስ ያሬድ ዜማ አፈጻጸም፣ ቅዱስ ያሬድ ዜማው ላይ ምንም ችግር ኖሮ አይደለም። እኛ ስንቀበለውና ስንፈጽመው ያሉት ችግሮች ይፈታሉ። የቅዱስ ያሬድ ዜማ አምልኮ ነው። ቤተ ክርስቲያን የምንመጣው ለማምለክ ነው፣ ለጭፈራ አይደለም። ቤተ ክርስቲያን የምንመጣው ለራሳችን ደስታ አይደለም። ቤተ ክርስቲያን የምንመጣው አምልኮ ለመፈጸም ነው። የቅዱስ ያሬድ ዜማ ዋናው ዋናው መሰረታዊ አገልግሎቱ ስርዓተ አምልኮ መፈጸሚያ ነው። አምልኮ የምንፈጽምበት። በደንብ አድርገው አጥንተው ተምረው እውቀቱን አራቀው ሲገኙ አባቶች ሊቀ ጠበብት ይባላሉ። ጥበብ ነው፣ የአምልኮ ጥበብ ነው የቅዱስ ያሬድ ዜማ። እግዚአብሔርን የምናመልክበት በዜማ ይመለካል። እግዚአብሔር በብዙ ነገር ይመለካል። በጾም ይመለካል። በተለያየ መንገድ ይመለካል። በአገልግሎት ይመለካል። ዕጣን፣ ጧፍ፣ ዘይት፣ መጋረጃ በማምጣት ነው እግዚአብሔርን እናመልካለን። ቤተ ክርስቲያን ውስጥ ግን ማህሌት የምንቆመው እግዚአብሔርን ለማምለክ ነው። ማህሌቱ አምልኮ ነው፣ ሌላ ነገር አይደለም። የሆነ ዜማ የቻሉ ሰዎች ዜማ መቻላቸውን የሚገልጹበት መድረክ አይደለም፣ እውቀት መግለጫ አይደለም። በእግዚአብሔር ፊት በቤተ መቅደሱ ፊት ሆነን እግዚአብሔርን በዜማ እንደ መላእክት የምናመልክበት። ይህን ከተረዳን ሌላው ነገር ሁሉ እዚህ ላይ ይፈታል። በቃ ዋናው ነገር አምልኮ መሆኑን መረዳት ነው። ሃይማኖት ሃይማኖተኛ የሚያሰኘን አምላኪዎች ስንሆን፣ አምልኮ የምንፈጽም ስንሆን። አምልኮ ካልፈጸምን ዋጋ የለን።
አምልኮ ከምንፈጽምባቸው ደግሞ መሰረታዊ ነገሮች ዋናው ዜማ ነው። በዜማ እናመልካለን። ያ የዜማ እንድናመልክ አድርጎ ደግሞ እግዚአብሔር በቅዱስ ያሬድ አማካኝነት የምናመልክበትን እሱን የምናመልክበትን ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ ምስጋናውን እኛ በራሳችን ደርሰን ለእግዚአብሔር ምስጋና ማቅረብ አንችልም። የእሱን ምስጋና በሱ ምስጋና ነው እኛ የምንታየው። ክብሩን የምንወርሰው በሱ ምስጋና ነው። ጸሎት የምናደርሰው በሱ ምስጋና ነው። የምንጸልየው ራሱ እሱ በፈቀደልን ባዘጋጀልን መንገድ። ስለዚህ ያንን ከተረዳን ብዙዎቹ ችግሮችን እንፈታለን። እንደ መደምደሚያው አጠቃላይ ይዘቱና ጥቅሙ የተባለው ጥቅሙ እንግዲህ አምልኮ ነው። በአምልኮ ውስጥ ብዙ ነገር አለ፣ ልነግራችሁ አልችልም። እያንዳንዱን ድርሰት ውስጥ ብትገቡ፣ ጾመ ድጓ ውስጥ ብትገቡ፣ ዝማሬ ውስጥ ብትገቡ ያለው ምስጢር፣ ትምህርተ ሃይማኖቱ ጥንቅቅ ያለ ስህተት የሌለበት፣ ነቀፌታ ግድፈት የሌለበት ትምህርተ ሃይማኖት፣ ጥንቅቅ ያለ ሃይማኖታዊ ትንሽም እንኳን ሕጸጽ የሌለበት ትምህርተ ሃይማኖት፣ አስገራሚ የስነ ምግባር ትምህርት አለበት። የትህትና ትምህርት፣ የፍቅር ትምህርት፣ የበጎነት ትምህርት፣ የቸርነት ትምህርት፣ የሰላም ትምህርት የሚገርም አስርቱ ትእዛዛት በላይ ከዚያ በአስርቱ ትእዛዛት ካልተጻፉት ውጭ ያሉ ከሱ በላይ ያሉትን ሌሎቹን የፍቅር የትህትና ትምህርቶች አካቶ ስነ ምግባርን ያስተምርበታል። ጾመ ድጓው ላይ የሚገርሙ እንደው ሌላ ቦታ ሰምታችኋቸው የማታውቋቸው ትምህርቶች ሁሉ ታገኛላችሁ። ትምህርት ሃይማኖት ስነ ምግባር አለው፣ ታሪክ አለው፣ ገድለ ቅዱሳን አለው፣ ገድለ ሰማዕታት አለው፣ ድርሳነ መላእክት አለው፣ ክብረ ድንግል አለው። ምንም የቀረ የለው። ሁሉንም በሚገባ አጠናቆ የያዘ ይዘት ነው። እነዚህን ይዘቶች በሁለት መንገድ ከፍለን እናያቸዋለን። አንደኛው አጠቃላይ ይዘት የምንላቸው አጠቃላይ የቅዱስ ያሬድ ስራዎች ሰማያዊ የሆኑ ከመለኮት የተሰጡ ሁለንተናዊ የሆኑ ነገሮች ናቸው በሙሉ እንዳለ ከዳር እስከ ዳር ብታዩ ማለት ነው። ሁለተኛው ደግሞ በየሁኔታቸው ለምሳሌ ጾመ ድጓ ለብቻው ይዘን በጾመ ድጓ ክፍሎች ውስጥ በእያንዳንዱ ሳምንት ያሉትን ነገሮች እየለየን ስናይ በዚያ ዝርዝር ውስጥ ለዚያች ወቅት የተሰጠችን ልዩ ትምህርት እናገኛለን። Specific የሆነ ማለት ወቅቱን ተኮር፣ በዓሉን ተኮር፣ በዓሉን ጾሙን ተኮር የሆነ ትምህርት እናገኝበታል። ያንን ማለት ነው። ይሄ በእያንዳንዱ ስንገባ አሁን ዛሬ እንግዲህ ዘመነ ትንሣኤ ነው። በዚህ በዘመነ ትንሣኤ ምን ትምህርት እናገኛለን ብለን ልክ መጽሐፍ ቅዱስ ገብተን ስለዚህ ሰሞን የተነገረ እንደምንፈልገው ድጓ ውስጥ ገብተን በዚህ ሰሞን ስለሚደረጉ በዓላት ያሉትን ነገሮች አይተን ትምህርት መጥቀስ መውሰድ እንችላለን። እንዴት ገለጸው ቅዱስ ያሬድ ብለን ማለት ነው። ከወቅቱ ጋር የተያያዙ ትምህርቶችን በጾሙ፣ በበዓላቱ፣ በቀኖናዎቹ፣ በታሪኩ፣ በትውፊቱ ያሉትን ነገሮች እናያለን። የመጨረሻው መረዳት ለሰውም ይሁን ለማንም መልስ መስጠት ያለብን የቅዱስ ያሬድ የሁሉም ድርሰቶች ምንጮቹ፣ ሐሳቦቹ በጣም እንደፈለግን ብናራቀቅ ከአምስት ነገሮች አይወጡም። የመጀመሪያው ድርሰቱ እንዳልኳችሁ ዜማው ነው። ዜማው ሰማያዊ መገለጽ ነው፣ revelation ነው። በቃ ለሱ የተገለጸለት ነው። ፈጣሪ ለሱ የገለጸለት፣ እግዚአብሔር ለሱ ወዶ ፈቅዶ የገለጸለት መገለጽ ነው። ሃይማኖት፣ የሃይማኖት እውቀት በሰዎች ምርምር የሚገኝ ሳይሆን በፈጣሪ ፈቃድ የሚገለጽ እውቀት ነው። ስለዚህ ያ ነው የመጀመሪያው። ሁለተኛው ምንም ነገር ብንል ከቅዱሳት መጻሕፍት አይወጣም። የቅዱስ ያሬድ ምስጢሮች፣ የቅዱስ ያሬድ ትምህርቶች ከቅዱሳት መጻሕፍት አይወጡም። መሰረቱ ቅዱሳት መጻሕፍት ብለን አስራውንም አዋልድንም በሙሉ ይዘን ከመጻሕፍት ከተጻፈው፣ አበው ከጻፉት፣ ነቢያት ከጻፉት፣ ሐዋርያት ከጻፉት፣ ሊቃውንት ከተረጎሙት አይወጣም። ሁለተኛው ይሄ ነው። ዘመኑ ጥሩ ነው። ስድስተኛው ክፍለ ዘመን ነው። በርካታ ትርጓሜዎች አልቀዋል። የኤፍሬም፣ ዮሐንስ አፈወርቅ፣ ቄርሎስ ተተርጉመዋል። ኢትዮጵያ ውስጥ አግኝቷቸዋል። ከነዚህ አይወጡም። ሶስተኛው ከቤተ ክርስቲያን ትውፊት አይወጣም። በዚያ ብቻ አይደለም። አሁን እንግዲህ ቅዱስ ያሬድን ዜማ በየዘመኑ ብዙ ሊቃውንት አስፋፍተዋል፣ ቅርጽ አስይዘዋል፣ አደራጅተዋል፣ እንደገና አዳዲስ ነገሮች ጨምረዋል። ይሄ ሁሉ እንዳለ ሆኖ ትውፊትን የቤተ ክርስቲያንን ትውፊት መሰረት ያደርግ ከቤተ ክርስቲያን ትውፊት አይወጣም። ትውፊት ስንል ገድለ ቅዱሳንን፣ የቤተ ክርስቲያንን ታሪክ፣ ገድለ ሰማዕታትን ይህን ሁሉ ይይዛል። ይህን ሁሉ የያዘ የተጻፈውንም ያልተጻፈውንም ትውፊት መሰረት ያደረገ ከዚህ አይወጣም። በዋና አራተኛው ከተፈጥሮ አይወጣም። ተፈጥሮ ማለት በቃ የሚታየውን ገሃዱን ዓለም መሰረት አድርጎ ነው። ከገሃዱ ዓለም ነጸብራቅ፣ ከገሃዱ ዓለም የወጣ ተፈጥሮን የሚጻረር ተፈጥሮን የሚያፈርስ ትምህርት የለውም። ከተፈጥሮ ከሚታየው ተፈጥሮ መሰረት አድርጎ ነው። በዚያ መሰረት ነው። ይህም በመሆኑ ኢትዮጵያውያን በደንብ አልያዝነውም፣ በደንብ አላራቀቅነውም እንጂ ለኢትዮጵያ ቤተ ክርስቲያን የአምልኮ ስርዓቷ እና የትምህርቷ የስብከቷ ሁሉ ምንጭ መሆን ይችላል። እንዴት አይነት ስብከት፣ እንዴት አይነት አምልኮ፣ እንዴት አይነት ቅርጽ ያለው ስርዓት አምልኮ ልንከተል እንደሚገባን መሰረት የሆነን ለዚያ ነው። ከዚያ ይወጣል። የመጨረሻውና ስድስተኛው የቤተ ክርስቲያን ተልእኮ ነው። ከቤተ ክርስቲያኗ ዓላማ ከመንፈሳዊ መለኮታዊ ሐዋርያዊ ዓላማዋ አይወጣም። እነዚህን መሰረት አድርጎ የተደረሰ ነው። ከዚህ ውጭ ወጥቶ የሰው ባህል፣ የሰው ፖለቲካ፣ የሰው አስተሳሰብ፣ የሰው ይሄ ፍልስፍና አይነካው። እነዚህን ነው መሰረት የሚያደርገው። በእነዚህ ማዕቀፎች ውስጥ የተደረገ ነው። እንግዲህ ስለ ቅዱስ ያሬድ በየዓመቱ እንዲህ እየተነጋገርን መዘከሩን ለበረከት ያድርግልን። የጻድቁ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። አብራስ።